በአማራ ክልል አንዳንድ ቦታዎች የፍርድ ቤት ዳኞች ላይ ጥቃት እየደረሰ ስለመሆኑ እየተነገረ ነው። ጉዳዩ አሳሳቢ ሆኖ የክልሉ ባለስልጣናት ጋር ደርሷል። ዝርዝር መረጃውን ይዘናል። አስቀድመን ግን በመላው ዓለም የምትገኙ ውድ ኢትዮጵያን የምርጥ ሚዲያ ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። ምርጥ ሚዲያን ስለምትመርጡ፣ ሀሳብ አስተያየት ስለምትሰጡን፣ እንደዚሁም subscribe ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮች፣ መረጃዎች፣ ዜና ጥንቅሮች፣ መዝናኛዎች እንደዚሁም ደግሞ የተለያዩ ይዘቶች ያሏቸው ፖለቲካዊ እንድምታዎችን ወደ እናንተ ሳናዛንፍ ሚዛናዊ በሆነ መልኩ በፍጥነት እናደርሳለን። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በተለያዩ መስኮች ላይ የምናቀርባቸውን ፈጣን መረጃዎች፣ ያልተሰሙ ጉዳዮች ማግኘት ትችላላችሁ። በአማራ ክልል አንዳንድ ቦታዎች ላይ ዳኞች ላይ ጥቃት እየደረሰ ስለመሆኑ እየተነገረ ይገኛል። በተለይም በአንዳንድ አካባቢዎች በፍርድ ቤት ዳኞች ላይ የሚፈጸም ጥቃት እየተበራከተ ስለመምጣቱና ጉዳዩ አሳሳቢ ደረጃ ላይ ስለመድረሱ እየተነገረ ነው። ይህ ጥቃት በተለያዩ የክልሉ የፍትህ መዋቅር ውስጥ በመሆን ሕግን እንዲተረጉሙ በተመደቡ ዳኞች ላይ እየተፈጸመ መሆኑን ዳኞችና የክልሉ ፍትህ ቢሮ አመልክቷል። የክልሉ መንግስትም ይህንን ድርጊት በሚፈጽሙ ግለሰቦች ላይ አስፈላጊውን ሕጋዊ እርምጃ ለመውሰድ ምርመራ እያካሄደ መሆኑን አመልክቷል። በቅርቡም የወረዳ ፍርድ ቤት የፍትሐ ብሔር ዳኛ የሆኑት አቶ ኤፍሬም ኪዳኔና እንዲሁም ባልደረቦቻቸው ተመሳሳይ ጥቃት ተፈጽሞባቸዋል። አቶ ኤፍሬም ከሁለት የስራ ባልደረቦቻቸው ጋር አረፍ ብለው ስለ ውሏቸውና ስራቸው እየተጫወቱ ነበረ። የካቲት 18 ከስራ በኋላ ቤተ ክርስቲያን ጸሎት አድርገን አረፍ ብለን ነበር ሲሉ ዕለቱን ያስታውሳሉ። ባላሰቡትና ባልጠበቁት ሁኔታ ነበር መምጣታቸውን ያላስተዋሏቸው ግለሰቦች ከኋላ ደርሰው ጥቃት ያደርሱባቸው የጀመሩት። ጥቃት አድራሾቹ ሁለት መሆናቸውን ይገልጻሉ። ከፍተኛ ጉዳት ነው ይላሉ አቶ ኤፍሬም። በተለይ አንደኛው ዳኛ ላይ ከፍተኛ ጉዳት ነው የደረሰበት። የዱላ ድብደባ ነው። እኔን ማጅራቴ አካባቢ ነው የመቱኝ። ሌላውን ጓደኛዬን ራሱን ነው የመቱት። ሶስተኛው ጥርሱ ረግፏል፣ አይኑ አካባቢ ጉዳት ደርሶበታል፣ አፍንጫውም ተሰብሯል። በጣም ዘግናኝ ጉዳት ነው የደረሰበት ሲሉ የጉዳቱን መጠን ያስረዳሉ። አቶ ኤፍሬም ጥቃት አድራሾቹንም ሆነ ምክንያታቸውን እንደማያውቁ ነው ለቢቢሲ የገለጹት። ባሉበት ድንገተኛ የሆነ ጥቃት እንደደረሰባቸው እንጂ ከጥቃቱ ጀርባ ስላለው ሁኔታ መናገር እንደማይችሉ ገልጸዋል። ጥቃቱ የደረሰባቸው ከስራቸው ጋር ተያያዥ በሆነ ምክንያት እንደሆነ ለቀረበላቸው ጥያቄ ከስራ ውጭ ምን ሊሆን ይችላል? ጸብ የለንም። ከስራችን ውጭ ሊሆን አይችልም። ምክንያቱም ከማንም ጋር ግላዊ ጸብ የለንም። ለዚህ ሊደርስ የሚችል ነገር የለንም። 100% ባይባልም በስራችን ምክንያት ነው ሊባል ነው የሚችለው ሲሉ ምላሻቸውን ሰጥተዋል። ጥቃቱን አስነዋሪ፣ አሳዛኝና አንገት የሚያስደፋ ድርጊት ነው ያሉት ደግሞ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት የህዝብ ግንኙነት ዳይሬክተር አቶ ታዘባቸው ጣሴ ናቸው። በዱላና በድንጋይ ነው ጥቃቱ የተፈጸመው። ተዘናግተው በተቀመጡበት ከኋላ መጥተው ነው ያጠቋቸው። ራሳቸውን መከላከል የሚችሉበት ሁኔታም አልነበረም ሲሉ ያስረዳሉ። ዳኞች የድርብ ችግር ሰለባ ሆነዋል የሚሉት አቶ ታዘባቸው ውስብስብ መዝገቦችን በአግባቡ ለመወሰን ቀን ከሌት ከመስራታቸውም ሌላ ሕገ ወጦች ጥቃት እያደረሱባቸው ነው ሲሉም እንደዚሁ ምሬታቸውን ይገልጻሉ። በርካታ ዳኞች ጉዳት እየደረሰባቸው ነው። ስለሆነም በቀላሉ መታየት የለበትም፣ እልባት ማግኘት አለበት፣ ጥቃቱም መታየትና መፈተሽ አለበት ሲሉ በተለይም ደግሞ ከክልሉ የፍትህና ጸጥታ ቢሮ ጋር በተገናኘ ለፍርድ ቤት ዳኞች ልዩ ጥበቃና ከለላ ሊደረግ እንደሚገባ፣ እስካሁን ጥቃቱ የደረሰባቸውን በተመለከተም እንደዚሁ ሰፊ ምርመራ ተደርጎ ጥቃት አድራሾቹ ላይ ከፍተኛ የሆነ ቅጣት ሊሰጥ እንደሚገባና ለሌሎች ማስተማሪያም ሊሆን እንደሚገባ ይገልጻሉ። ይህ ጥቃት የመጀመሪያ አለመሆኑን ጠቁመውም ሁኔታውም ዳኞችን ተስፋ እስከ ማስቆረጥ እንደደረሰ ገልጸዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ባለፈው ሳምንት ይህንን ምክንያት አድርጎ መግለጫ አውጥቶ ነበረ።
የክልሉ ዳኞች ኃላፊነታቸውን ለመወጣትና የሕግ የበላይነትን ለማረጋገጥ የክልሉ የጸጥታ ሁኔታ ስጋት ላይ ወድቆ በነበረበት ጊዜ ሳይቀር ለማንም ተጽዕኖ በሕግ ብቻ ውሳኔ በመስጠት የዳኝነት አገልግሎቱ ላቅ እንዲል እየሰሩ መሆኑን በመግለጫው ላይ ተመልክቶ ነበረ። በተለያዩ ወቅቶች እንግዲህ በማዕከላዊ ጎንደር፣ በሰሜን ጎንደር፣ በደቡብ ጎንደር፣ በአዊ ብሔረሰብ፣ በሰሜን ወሎና ደቡብ ወሎ ዞን ውስጥ በሚገኙ ዳኞች ላይ የተለያዩ ጥቃቶችና ተጽዕኖች መድረሳቸውን ጠቅላይ ፍርድ ቤቱ በመግለጫው ላይ አስታውቋል። በጥቃቱ በተመታው ዳኛ ላይ ብቻ ሳይሆን በፍትህ ስርዓቱና በሕዝቡ ላይ እንደደረሰ ታስቦ መንግስትና ህብረተሰቡ ርብርብ በማድረግ ጥበቃ ሊያደርግላቸው ይገባል የሚሉት አቶ ታዘባቸው በዚህ መልኩ ከተሄደ የፍትህ ስርዓቱ ችግር ውስጥ ይወድቃል ሲሉ ስጋታቸውን ገልጸዋል። ችግሩ በተደጋጋሚ የተከሰተው ሙሉ በሙሉ በቸልታ ስለታለፈ አይደለምም ብለዋል። የደህንነት ጥበቃ የላቸውም። በየቀኑ ፍርድ ይሰጣሉ። የተፈረደበት ወገን ላይደሰት የሚችልበት ሁኔታ አለ። በየደረጃው ያሉ ዳኞች ጥበቃ ያስፈልጋቸዋል። ራሳቸውን የሚከላከሉበት መሳሪያ የላቸውም። ጠባቂያችን ህዝብ፣ ህሊናችን ስራችን ነው ባሉበት ጥቃት እየደረሰባቸው ነው። መንግስት የደህንነት ጥበቃ ማድረግ አለበት። መሳሪያ ሰጥቶ ራሳቸው እንዲከላከሉ በማድረግ ኃላፊነቱን መወጣት አለበት ሲሉ መፍትሄ ያሉትን አስቀምጠዋል። ይህም እንግዲህ መንግስት በግል ጥበቃ እንዲደረግላቸው የሚያደርግበትን መፍትሄ ባይሰጥ እንኳን መሳሪያ ሰጥቶ ራሳቸውን የሚከላከሉበትን መንገድ እንዲፈልጉ ማድረግ አለበት ሲሉ አቶ ታዘበው አስተያየታቸውን ሰጥተዋል። በዚህ ሀሳብ ዳኛ ኤፍሬምም ይስማማሉ። ለዳኞች ጥበቃ ሊደረግ ይገባል። ምክንያቱም በሰው ሕይወትና ንብረት ላይ ነው ውሳኔ የሚሰጠው። መንግስት በተለየ መንገድ ለዳኞች ጥበቃ ማድረግ አለበት። ትኩረት መሰጠት አለበት። ጉዳት አድራሾቹም ተገቢውን ቅጣት ማግኘት አለባቸው። በመንግስት በኩል የዳኞች ጉዳይ ያን ያህል ትኩረት የሚሰጠው አይደለም ሲሉ ቅሬታቸውን ገልጸዋል። ከዚሁ ጋር በተያያዘ እንግዲህ አቶ ኤፍሬም ቀጥለው እንግዲህ ጥቃቱ በፍትህ ስርዓቱም ሆነ በዳኞች ላይ ትልቅ አሉታዊ ተጽዕኖ ይፈጥራል። ዳኞች ነፃ ሆነው ሕግን መሰረት አድርገው ውሳኔ እንዳይሰጡ ነው የሚያደርገው። መጀመሪያ የዳኞች ደህንነትና ሕልውና ካልተረጋገጠ እንዴት ተብሎ ትክክለኛ የሆነ ፍትህ ሊሰጥ ይችላል ሲሉ ይጠይቃሉ። ፍርድ ቤቶች 100% እንከን አልባ አለመሆናቸውን የሚገልጹት አቶ ታዘባቸው ተበድለናል ወይም ፍርዱ ትክክል አይደለም ካሉ በይግባኝ መጠየቅ ይቻላል። የስነ ምግባር ችግር ያለባቸው ዳኞች ሊኖሩ ይችላሉ። ዳኞች ላይ እርምጃ ይወሰዳል። እርምጃ የተወሰደባቸውም አሉ፣ የተባረሩ የታሰሩም አሉ ሲሉ ምናልባት እንኳ ዳኞች በኩል ምና የስነ ምግባር ችግር ያለበትና ተገቢና ሚዛናዊ ያልሆነ ውሳኔ የሚወስኑ ካሉ ተገቢው እርምጃ እንደሚወሰድባቸውና ቀድሞውንም እርምጃው እንደተወሰደ ገልጸዋል። አክሎም ካልሆነ ግን የፍትህ ስርዓቱን መጋፋት ነው። የህግ የበላይነት ጥያቄ ውስጥ እንደወደቀ ስለሆነ በየደረጃው ያሉ አመራሮችና የጸጥታ አካላትም ልዩ ትኩረት ሊሰጡት ይገባል። ከአመራርና የጸጥታ አካላት ጋር እንሰራለን። መንግስት ልዩ ትኩረት ይሰጣል ብዬ አስባለሁ ብለዋል። ዱርቤቴ ከተማ ጉዳት ከደረሰባቸው 3 ዳኞች መካከል ሁለቱ ሕክምና ተደርጎላቸው ወደ ቤታቸው ተመልሰዋል። ሶስተኛው ግን ጉዳቱ ከፍተኛ በመሆኑ በሕክምና ባለሙያዎች ርብርብ በማገገም ላይ እንደሚገኝ ተነግሯል። ጉዳዩን ለማጣራት የምርመራ ቡድን ስለመቋቋሙ ተገልጿል። ቡድኑ እየሰራ ነው። የምርመራ ቡድኑ በራሱ መንገድ በነፃነት እየተንቀሳቀሰ ነው። በቅርቡ ወንጀለኞችን ለፍርድ ያቀርባሉ ብለን እናስባለን ሲሉ አቶ ታዘባቸው ገልጸዋል። ጠቅላይ ፍርድ ቤቱ ሕግና ስርዓት የማፍረስ ተግባርን ልዩ ትኩረት ሰጥቶ ጥፋተኞች ለሕግ እንዲቀርቡና ተገቢውን ቅጣት እንዲያገኙ ለማድረግ አስፈላጊውን ሁሉ እንደሚያደርግም አስታውቋል። እስካሁን ባለው ሁኔታ ግን በዳኞች ላይ የሚደርስ እንግልት፣ ወከባና ድብደባ የሕግ የበላይነትን ጥያቄ ውስጥ እንዲወድቅ እያደረገው ነው ሲል የአማራ ክልል ጠቅላይ ፍርድ ቤት አስታውቋል። ሰሞኑንም በአማራ ክልል ምዕራብ ጎጃም ዞን ደቡብ አቸፈር ወረዳ 3 ዳኞች መደብደባቸውና አንዱ በአስጊ ደረጃ ላይ መገኘቱን ፍርድ ቤቱ አስታውቋል። በዳኞች ላይ የሚደርስ እንግልት፣ ወከባና ድብደባን በተመለከተ ልዩ ትኩረት ተሰጥቶ ሊታይ ይገባል ሲሉ እንደዚሁ ገልጸዋል ማለት ነው። ድብደባ ከተካሄደባቸው ዳኞች መካከል አቶ ቻላቸው ታፈረ ለዶቼ ቬለ እንደተናገሩት ከሆነ እርሳቸውና ሁለት ጓደኞቻቸው ከስራ መልስ ወደ ቤተ ክርስቲያን ደርሰው ሲመለሱ ባልጠበቁትና ባልተዘጋጁበት ሁኔታ ሰሞኑን ማንነታቸው በጊዜው ያልታወቁ ሁለት ሰዎች ከኋላቸው በዱላና በድንጋይ ከፍተኛ ጉዳት አድርሰውባቸዋል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሰሞኑን ባወጣው መግለጫ በዳኞች ላይ እየደረሰ ያለው ጥቃት የሕግ የበላይነት ጥያቄ ውስጥ እንዲወድቅ፣ ህዝቡ በዳኝነት አካሉና በመንግስት ላይ እምነት እንዲያጣ፣ የዳኝነት አገልግሎቱ ምክንያታዊና ሚዛናዊ እንዳይሆን እያደረገም ነው ብሏል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አብዬ ካሳሁን መግለጫ የወጣው በተለያዩ ክልል አካባቢዎች ወከባና ድብደባ እየተባባሰ በመሆኑ ነው ብለዋል። ሰሞኑን በምዕራብ ጎጃም ዞን ደቡብ አቸፈር ወረዳ በዳኞች ላይ ጉዳት ያደረሱ ተጠርጣሪዎችን ወደ ሕግ ለማቅረብ ርብርብ እየተደረገ እንደሆነም አቶ አብዬ ተናግሯል። የአማራ ክልል ጠቅላይ ፍርድ ቤት የህዝብ ግንኙነት ዳይሬክተር አቶ ታዘባቸው ጣሴ በበኩላቸው በህዝብና በፍትህ ስርዓቱ ላይ ጥቃት እየደረሰ በመሆኑ አስፈላጊው ጥበቃ ሊደረግላቸው እንደሚገባ ገልጸዋል። በነገራችን ላይ ከዚህ ቀደም ቀድሞ ከተጠቀሱት ቦታዎች በተጨማሪ በማዕከላዊ ጎንደር፣ በሰሜን ጎንደር፣ በደቡብ ጎንደር፣ በሰሜን ወሎ፣ በደቡብ ወሎና አዊ ብሔረሰብ አስተዳደር አንዳንድ ወረዳዎች ተመሳሳይ ወከባዎች ደርሰው እንደነበር የጠቅላይ ፍርድ ቤቱ መግለጫ አመልክቷል። ሰሞኑን በተፈጠረው ሁኔታ ስለሚደረገው ክትትል የወረዳው ፖሊስ አዛዥ በተለያየ መልኩ እንግዲህ ተጠርጣሪዎቹን ቁጥጥር ስር ለማዋል ጥረት እየተደረገ ስለመሆኑ ገልጿል። ለማንኛውም ግን በአማራ ክልል በፍርድ ቤት ዳኞች ላይ ድብደባና ወከባ እየደረሰ ስለመሆኑ እየተነገረ ይገኛል። ይህም እንግዲህ በእያንዳንዱ ውሳኔ ላይ በሚሰጡት በእያንዳንዱ ፍርድ ላይ በሚሰጡት ውሳኔን በተመለከተ እንደሆነ እየተገለጸ ይገኛል። ምርጥ ሚዲያም ወደ እናንተ አደረሰ። በድጋሚ መልካም ቆይታ።